ማይሆን በቃ ማይሆን ስነ ምግባር ያላትን ልጅ አምጥተህ ምናምን እሷን እንደዛ እንትን ማድረጓ በጣም ደስ አላለኝም። ማለት ሁለታችሁ ያላችሁ ነገር ደስ ይላል። በቃ ማለት አንዳንድ ነገር ብዙ የሚባሉ ነገሮች አሉ። ማለት ያላችሁ ፍቅር፣ ያላችሁ ጓደኝነት፣ ያላችሁ መተሳሰብ በጣም ነው ደስ የሚለው እና እሷ ለአንተ ጥሩ ስሜት እንዳላት አውቃለሁ እና ያንን ስሜት ባትረብሸው፣ ያንን ነገር ባትጎዳት፣ ሁሉ ክብሬን ምናምን ሁሉ ነገር ወንድነትን ትቼ ነው ወጥቼ በቪዲዮ ስሜቴን የነገርኩሽ ማለት ነው። እና ግን አንቺ ምላሽ እንኳን አልሰጠሽኝም እና ምላሽ እንኳን ያልሰጠሽበት ምክንያት ያው ለብሩኬ ክብር ስላለሽ ነው፣ ለጓደኝነታችሁ ትልቅ ክብር ስላለሽ ነው። እና ይህን ክብር ደግሞ ያው እሱ ሊረዳ ይገባል። ብሩኬ ያው ብሩኬ ማለት የሀብትሽ ወንድም ነው። ሀብትሽ ደግሞ ለእኔ በጣም best friend ኤ ነው። እና ሰላም ሰላም፣ እንዴት ናችሁ የናታን ቲዩብ ቤተሰቦች? እኔ ያለው ፈጣሪ ይመስገን፣ እናንተም ባላችሁበት ሰላም ጤና ብዝት ይበልልኝ። የኔ ውድ ቤተሰቦች እንዴት ናችሁ? እኛ ያለን ያው ፈጣሪ ይመስገን። ዛሬ እንግዲህ ይህን ቪዲዮ እየሰራሁላችሁ ያለሁት አዲስ አበባ ሳይሆን ያው ቡታጅራ መጥቼ ነው እና ያው ትላንትና በሄና ቲዩብ ቤት የተለቀቀውን ቪዲዮ አይታችኋል። ማለት እህቴና ሄና ጓደኛዬ የለቀቁትን ቪዲዮ የሰሩትን ቪዲዮ አይታችኋል። ማለት እነሱ እንዳሉት አይደለም የተፈጠረው ነገር። እነሱ እንዳሰቡት እኔ አዲስ አበባ የሄድኩበት ምክንያት ሀይሚ ጋር አይደለም። እኔ አዲስ አበባ የሄድኩበት ምክንያት ፓስፖርት አሻራ ነበረኝ። አሻራ ጊዜ ስለደረሰ ድንገት ሲያሳውቁኝ ለእነሱም ሳልነግራቸው ነው የሄድኩት። ያው ለዛ ደግሞ በጣም በጣም ይቅርታ ብያለሁ እና በጣም ተጨንቀው እህቴም ትንሽ aggressive ሆና በጣም ተቆጥታ ብዙ እንትን እያለች ነበረ እና ለእሷም ያው ከእሷም ጋር አውርተናል። ግን ያው ቤተሰቦችን ማወቅ ስላለባችሁ ነው ዛሬ እንግዲህ ብቅ ያልኩት የመጣሁት እና በጣም ብዙ ሰዎች እየደወላችሁልኝ ነበር። ለዛ ነው ያው ስልኬንም በዛም ብዙ ሰው እያጨናነቀኝ ስለነበረ ነው ያው ስልኬን የሚያጠፋሁት። ለዛ ነው ያጠፋሁት እና እንደነገርኳችሁ ነው አዲስ አበባ የሄድኩበት ምክንያት ሌላው ሰው እንደሚያስበው እነ ሀይሚ ጋ ሳይሆን እነ ብሩክ እነ ሀይሚ ጋ ሳይሆን የሄድኩት አዲስ አበባ ለፓስፖርት አሻራ ነበረብኝ። አሻራ ቀጠሮ ሲደርስ ድንገት ነው ያሳወቁኝና ድንገት ነው የሄድኩት እና ቤተሰቦች ያው ብዙ ሰው አስጨንቄያለሁ። እናቴን በጣም አስጨንቄያታለሁ፣ እህቴን፣ ጓደኞቼንም አስጨንቄያቸዋለሁ እና በዚህ አጋጣሚ በጣም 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 ይቅርታ ብያለሁ። ያው ድንገት ስለሆነብኝ ነው ሳልነግራችሁ የሄድኩት ማለት ነው። እና እናቴም ያው ይሄንን ቪዲዮ እያየሽ ከሆነ በጣም ይቅርታ፣ በጣም ሳልነግርሽ ነው የሄድኩት። ያው ሳልነግርሽ የሄድኩት በቃ ስለ ፓስፖርቱ ብዙ ነገር እንድታቂ ስላልፈለግኩኝ ነው። ማለት ፓስፖርት እንደማወጣ እንኳን አታቂም እና ያው ስለማታቂ ነበር ቀስ ብዬ እነግርሻለሁ ብዬ ነው። እና የኔ ውድ እናት፣ ለኔ እናቴ ማለት ያው ቤተሰቦች ከምንም ከማንም በላይ ነች። ማለት እኔ በቃ ምድር ላይ ከምኖርለት አላማ ትልቁ አላማ ቢኖር እናቴ ነች እና እናቴን በምንም ምክንያት ላስከፋት አልፈልግም እና እናቴን ማስከፋት በፍጹም አልፈልግም። ስለዛ እናቴ የኔ እናት በጣም ይቅርታ፣ ያው ሳልነግርሽ አስጨንቄሽ ከሆነ በጣም ይቅርታ፣ እህቴንም ጓደኛዬንም በጣም ይቅርታ ብያለሁ። እና ያው ቤተሰቦች ቡታጅራ ገብቻለሁ። አሁን ቡታጅራ ነው ያለሁት። ያው ቤትም ሳልሄድ ነው ቪዲዮ እየሰራ ያለሁት። የሚመች ቦታ ሳገኝ እንደ ድንገት ቤት ገብቼ ነበር ቪዲዮ ለመስራት ያሰብኩት፣ ግን የሚመች ቦታ ሳገኝ ለምን በዚህ ቪዲዮ ሰርቼ አልገባም ብዬ ነው። ያው ማታ ለማዘር ደውዬላት ነበር፣ ያለውን ነገር አውርተናል። ግን ስላላመነችኝ እና ቶሎ ና ቶሎ መጥተህ በአካል ላገኘ ነው የምፈልገው ስላለችኝ ነው ወዲያው የመጣሁት እንጂ አዲስ አበባ የመቆየት ሀሳብ ነበረኝ። ቆይቼ ትንሽ እዛም ቪዲዮዎች ሰርቼ ምናምን እመጣለሁ ብዬ ነበር ያሰብኩት። ያው purpose ኤ ለዛም ባይሆን የሄድኩበት ምክንያት ያ ባይሆንም ግን ትንሽ ቆይቼ እመጣለሁ ነበር ያልኩት እና ያው ብዙ ሰው ሀይሚ ጋ ሄድኩኝ ምናምን የመሰለውና ሀይሚ ጋ አይደለም የሄድኩት። የሄድኩት የራሴ ጉዳይ ስለነበረኝ ነው የሄድኩት። ያው የፓስፖርት ጉዳይ ነበርና አሻራ ጊዜ ቶሎ ስለሆነ ነው ቤትም ጓደኞቼንም ሳላሳውቅ የሄድኩትና ያው ማዘርም ስላላመነችኝ ነው እንጂ በስልክ ያለውን ነገር ጨርሼ እዛ ቪዲዮችን መስራት ፈልጌ ነበር እና ስላለችኝ ነው የመጣሁት። እና ያው እንደነገርኳችሁ ነው። እኔ ለእኔ ማለት እናቴ በቃ ሁሉ ነገሬ ነች፣ ሁሉ ነገሬ በቃ። እና እሷ ደግሞ የሆነ ነገር ብላኝ እምቢ ማለት ስለማልችል ነው እና ቶሎ ብዬ እሷን ደስ እንዲላት የመጣሁት።
እና ያው ቤተሰቦች እና ሀይሚ ጋር ብዙ ነገር happen እንዳደረገ፣ ብዙ ነገር እንደተፈጠረ ያው ሁላችንም እናውቃለን። እና ያለው ነገር ደግሞ ደስ አያሰኝም። በቃ ማለት እኛም ደስ አልተሰኘንም። ያው እናንተም ደግሞ ደስ እንዳልተሰኛችሁ በጣም እርግጠኛ ነኝ። እና ቤተሰቦቼ ያለውን ነገር በቃ እንደሚያስተካክሉት ይመስለኛል። ቢያስተካክሉት ጥሩ ይመስለኛል። እና በዚህ ሰዓት ሄጄ አጠገቧ ከጎኗ ብሆን ደስ ይለኝ ነበር፣ እውነቱን ለመናገር ማለት ነው። እና ሄጄ አጠገቧ ያለውን ነገር ከጎኗ ሆኜ ሁሉን ነገር ማስተካከል ብችል እንኳን ደስ ይለኝ ነበር። እና ታውቂያለሽ ሀይሚ እያየሽው ከሆነ ይሄን ቪዲዮ ማለት ነው፣ እና ሁሉ ክብሬን ምናምን ሁሉ ነገር ወንድነትን ትቼ ነው ወጥቼ በቪዲዮ ስሜቴን የነገርኩሽ ማለት ነው። እና ግን አንቺ ምላሽ እንኳን አልሰጠሽኝም። እና ምላሽ እንኳን ያልሰጠሽበት ምክንያት ያው ለብሩኬ ክብር ስላለሽ ነው፣ ለጓደኝነታችሁ ትልቅ ክብር ስላለሽ ነው። እና ይህን ክብር ደግሞ ያው እሱ ሊረዳ ይገባል። ብሩኬ ያው ብሩኬ ማለት የሀብትሽ ወንድም ነው። ሀብትሽ ደግሞ ለእኔ በጣም best friend ኤ ነው። እና የሀብትሽ ወንድም ማለት ደግሞ የኔም ወንድም ነህ ብሩኬ። እና ያለው ነገር ብታስተካክሉት ብትፈቱት በጣም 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 ደስ ይለኛል። እና prank እንኳን ቢሆን ይሄ ነገር በቃ ይሄን ያህል prank ከተደራረጋችሁ ይበቃል። Just ደግሞ ያናደደኝ ነገር ሰዎችን ማይሆን በቃ ማይሆን ስነ ምግባር ያላትን ልጅ አምጥተህ ምናምን እሷን እንደዛ እንትን ማድረጓ በጣም ደስ አላለኝም። ማለት ሁለታችሁ ያላችሁ ነገር ደስ ይላል። በቃ ማለት አንዳንድ ነገር ብዙ የሚባሉ ነገሮች አሉ። ማለት ያላችሁ ፍቅር፣ ያላችሁ ጓደኝነት፣ ያላችሁ መተሳሰብ በጣም ነው ደስ የሚለው። እና እሷ ለአንተ ጥሩ ስሜት እንዳላት አውቃለሁ። እና ያንን ስሜት ባትረብሸው፣ ያንን ነገር ባትጎዳት እና በጥሩ ነገር እሷን ብታስደስታት ደስ ይለኛል። ያው ይሄን ነው የምላችሁ ቤተሰቦች። ያው ብዙ አልላችሁም፣ ብዙ ብዙ ነገር ልላችሁ አልችልም። ታውቃላችሁ፣ audience የሚያውቀው ነው እና ብሩኬም አንተ የምታውቀው ነው፣ ሀይሚም ታውቂዋለሽ። እና ያው ያንን ሁሉ ነገር የተውኩት የእናንተ ፍቅር፣ የእናንተ ጓደኝነት፣ የእናንተ መተሳሰብ በጣም ደስ ስለሚል ነው እና አንተም ለእሷ ጥሩ ስለሆንክ ነው ያንን ሁሉ ነገር በቃ ያንን ሁሉ ስድብ እየተሰደብኩኝ ብዙ ብዙ ነገር እየተባልኩኝ ሁሉ ነገር ችዬ ያንን ነገር ወደኋላ ያልኩት ያው እናንተ ያላችሁ ነገር ደስ ስለሚል ነው። ማለት በቃ ሁሉም ሰው ደስ እያለው ነው እና በሁለታችሁ ግንኙነት በጣም ብዙ ሰው እየተደሰተ ስለሆነ ነው እኔ ወደኋላ ያልኩት። እና ይህን ነገር ደግሞ አንተ ልታበላሸው አልፈልግም። ማለት ላንተ ያላትን ቦታ ያላትን ክብር ሁሉም ሰው ያውቃል። እና ሀይሚም ደግሞ ምን አይነት ጥሩ ልጅ እንደሆነች ሁላችንም እናውቃለን። እና እሷን መንከባከብ ነው እንጂ ያለብህ እንደዚህ እሷን ማናደድ ምናምን ልክ አይደለም። እና ያን ሁሉ ነገር ደግሞ ያን ሁሉ ነገር ያን ጥሩ ነገር መበላሸት የለብህም። እና ብዙ audience ይወዳችኋል፣ ብዙ audience ለእናንተ ክብር አለው። እና ያንን ነገር እወቁና ያንን ነገር መረበሽ የለባችሁም። እና ያው ብሩኬ እምልህ እኔ ያንን ሁሉ ነገር የተውኩት ያንን ሁሉ ነገር የረሳሁት የእናንተ ጓደኝነት የእናንተ ፍቅር ያው መሀላችሁ ላይ ደስታ ስላለ ነው እና ያንን ደስታ መረበሽ ስለማልፈልግ አንዳንዴ ያው የምንወደውን ሰው ሁሉ የኔ ይሁን ማለት አንችልም። እና አንዳንዴ በቃ ትክክለኛ ፍቅር ውስጣችሁ ሲኖር ለምትወዱት ሰው ደስታ ነው የምትኖሩት እና ያ ሰው ደስተኛ ከሆነ ሁሉ ነገር ትተውታላችሁ፣ ሁሉን ነገር ትረሱታላችሁ። እና ያው እያየው ከሆነ ብሩኬ ያለውን ነገር ሁሉ በቃ እኔ ለሁለታችሁ ደስታ የሁለታችሁ ጥሩ ነገር ስላለ ነው ሁሉን ነገር የተውኩት። እና ብሩኬ ይሄ ነገር ደግሞ ማለት የሆነን ሰው ስትርቁት ነው የሚገባችሁ የፍቅሩን ስሜት ማለት ነው። ስትርቁት ነው ህመሙ የሚገባችሁ፣ ስትርቁት ነው ብዙ ነገር የሚሰማችሁ። እና ማለት እኔን የተሰማኝ ስሜት አንተን እንዲሰማህ አልፈልግም፣ እያየህ ከሆነ ማለት ነው። እና አንዳንዴ በእጅ የያዙት ነገር በቃ እንደ ተራ ነገር ልንቆጥረዋለን በእጃችን ስላለ ከእጃችን ሲወጣ ነው ብዙ ነገር የሚገባ ማለት ነው። እና የሆነ ሰው እኛ ጋር እያለ ብዙ የእሱን እንትን አናቅም። ያው ከኛ ከራቀ በኋላ ነው ብዙ ነገሩ የሚሰማን። እና እኔ እንደተሰማኝ እኔ እንደ ወንድሜ ነው ማየህ፣ የአብ ወንድም ነህና የጓደኛ ወንድም ነህና ብዙ ነገር አሳልፈናል እና እንደ ወንድሜ ነው ማይክ ገብቶሃል። እኔ የተጎዳሁበት ነገር አንተ እንዲጎዳህ አልፈልግም። እና ይሄ ነገር ደግሞ አንተ ልብ ብለህ ያለውን ነገር ብትፈቱት ብታስተካክሉት እና ደስ ወደሚለው አብሮነታችሁ ብትመለሱ ደስ ይለኛል። ማለት ይህን ስልህ እኔ እንትን ብዬ አይደለም፣ ገብቶሃል? ያለኝን በጣም እንደምወዳት አውቃለሁ፣ ግን የእሷን ደስታ ስለምፈልግ ነው። የሆነ እንትን ብዬ ምናምን አይደለም። ፍቅሬንም አሳልፌ ምናምን የምሰጥህ ለእሷ ጥሩ ስሜት ስላለኝ ነው። ማለት በቃ እሷ ደስተኛ እንድትሆን ስለምፈልግ ነው። እና አንተም ጥሩ ልጅ ስለሆንክ ነው። ጥሩ ልጅ ጥሩ ባህሪ ስላለህ ነው። እና ለእሷም ትሆናለህ ብዬ ስለማስብ ነው። እና ያው ያላችሁ ጓደኝነት ደግሞ በጣም ደስ ይላል። ያው ጓደኝነታችሁ ከጓደኝነትም ያለፈ ነው። በጣም ደስ ደስ የሚል ነገር ነው ያላችሁ እና ያለውን ነገር በሰላም ብትፈቱ አሪፍ ነው። እና ብዙ ደግሞ ከጎናቸው ነኝ እያሉ ከጎኗ ነን እያላችሁ የነበራችሁ ሰዎች አሁን እሷ የሆነ ሲከፋት ምናምን እንደዚህ አይነት ስሜቱ ስትሆን ማንም ሰው አብሯት ሆኖ አላየውም። አብሯት እሷን ለማጽናናት ከእሷ ጎን ሆኖ አላየውም። እና ይሄ ያው የሚታወቅ ነገር ነው። አንዳንድ ሰዎች አለን አጠገብሽ ነን ምናምን ምናምን ይሉና ከዛ ካጠገብሽ ይጠፋሉ ማለት ነው። እና ብቻ ያው ያለውን ነገር እንደምታስተካክሉት ባለሙሉ ተስፋ ነኝ። ሁሉ ነገር ተስተካክሎ ደስ ወደሚለው ጓደኝነታችሁ እንደምትሄዱ ባለሙሉ ተስፋ ነኝ። እና እኔም አዲስ አበባ ቆንጆ ጊዜ ነው ያሳለፍኩት። አንድ ቀንም እንኳን ቢሆን ቆንጆ ጊዜ አሳልፌያለሁ። እዛ ከጓደኞቼ ጋር ደስ ደስ የሚል ጊዜያትን አሳልፌያለሁ። አንድ ቀን እንኳንም ቢሆን ማለት ነውና እና ያው ቤተሰቦች ብዙ እቆያለሁ ብዬ ነበር ያሰብኩት። አዲስ አበባ ቆይቼ ብችል እንኳን ያው እና ሀይሚንም አግኝቼ ብሩኬንም አግኝቼ ምናምን ብመጣ ደስ ይለኝ ነበር። ያለውን ነገር ያው ለመፍታት ብሞክር፣ ካጠገባቸው ሆኜ ያለውን ነገር ብፈታ፣ ነገሩን ቢያንስ አውርቻቸው ብመጣ ደስ ይለኝ ነበር። ግን አልሆነም። ያው ቤተሰብ ላይ የሆነ ነገር ተፈጥሮ ነው የተመለስኩት። ያው ቤትም እየተጨቃጨቁ ስለነበረ፣ ቤትም በጣም እየደወሉልኝ ስለነበረ ድንገት ስለሄድኩኝ ነው የተመለስኩት። ግን ያው ድጋሚ መሄዴ አይቀርም። እንግዲህ ፈጣሪ ካለ ድጋሚ ሄጄ እዛ ብዙ ቪዲዮዎችም እሰራለሁ። ምክንያቱም ያው አሁን ላይ እዚህም ስራ እየሰራሁኝ ስላልሆነ ምናልባት እዛ ሄጄ አንዳንድ ቪዲዮዎችን እሰራለሁኝ ብዬ ተስፋ አደርጋለሁ። እንግዲህ ያው ብሩኬ ያለውን ነገር ብትፈቱት አሪፍ ነው። ያው ሀይሚዬ አሁን class እየተማርሽ ነው ሁላችንም እንደምናውቀውና ማለት በትምህርትሽ ወደኋላ ምናምን እንድትይ አልፈልግም። በሁሉ ነገር ጥሩ ቦታ እንድትደርሺ ነው የምፈልገው እና ምንም ነገር እንዲረብሽሽ አልፈልግም። እና ያለውን ነገር ፍቱት፣ ያለውን ነገር ብታስተካክሉት ጥሩ ነው እና ሁሉ ነገር እንደሚስተካከል ተስፋ አደርጋለሁ። ግን ነገሮች ወደማይሆን ነገር ውስጥ ከገቡ እንግዲህ እኛም የበኩላችንን የምናደርገውን እናደርጋለን ማለት ነው። እና ያው ቤተሰቦችም ከጎኔ ስለነበራችሁ እያበረታታችሁን ስላለ ምናምን በጣም አመሰግናለሁ። እና ቤቴንም ደግሞ አዲስ የሆናችሁ እንግዲህ subscribe፣ like በማድረግ ቤተሰብ ሁኑ። እንግዲህ በጥሩ ነገር እንደምንመለስ ተስፋ አደርጋለሁ። ጥሩ ጥሩ ቪዲዮችን እንደምንሰራ፣ ነገሮችን በሰላም ተፈተው ያለውን ነገር ተፈተው ሁሉ ነገር ወደ መልካም እንደሚመጣ ወደ መልካም እንደሚሄድ ባለሙሉ ተስፋ ነኝ። ሁሉ ነገር ይስተካከላል። እንግዲህ ከፈጣሪ ጋር ሁሉ ነገር ይስተካከላል። እናንተም እንግዲህ በጸሎት አግዙ እና ሁሉ ነገር ይስተካከላል ብዬ ተስፋ አደርጋለሁ። እንግዲህ እኔም የተሻሉ ቪዲዮችን ይዤ እመጣለሁ። እዚህም ወይ አዲስ አበባም ሊሆን ይችላል ሄጄ የመስራት ሀሳብ አለኝ። እንግዲህ ፈጣሪ ካለ እንደዛ ይሆናል ማለት ነው። እና ያው ትንሽ ይሄና ትንሽ ተከፍተብኛል። ያው ሳልነግርህ የሄድኩት ያው ድንገት ስለሆነ ነው። እና ያው እንዳዘንክብኝ አውቃለሁ። በጣም ብዙ ጊዜ ደውለህ ነበር። ያው እንግዲህ ስልኬ ዝግ ስለነበረ ነው። ያው መልእክት ገብቶልኝ ነበር። ያው መደወል ነበረብኝ። በጣም ይቅርታ ጓደኛዬ። ያው በጣም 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 ይቅርታ። እንግዲህ በአካል ያው ይቅርታ እንደምልህ ተስፋ አደርጋለሁ። ያው ስለምንገናኝ በአካል ይቅርታ እልሃለሁ። እንግዲህ ቤተሰብም እናቴም እህቴም በጣም ይቅርታ፣ ያው audience ም በጣም ካስጨነኳችሁ ምናምን በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ እላለሁ። እና ያለው ነገር ተፈቶ ሁሉ ነገር እንደሚስተካከል ባለሙሉ ባለሙሉ ተስፋ ነኝ። ሁሉ ነገር ይስተካከላል፣ ሁሉ ነገር ይቀየራል። እና ቤተሰቦች በአዲስ ቪዲዮ እስክንገናኝ እንግዲህ ቤቱን subscribe፣ like አድርጉ። በአዲስ ቪዲዮ እስክንገናኝ እንግዲህ ቸር ቆዩልኝ።
የሚወድሽ ልቤ ሁኔታው አላስቀውም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማሰንኮት የልቤን ባይሞላ ባላገኝሽ የለመደሽ ቤቴ ዝምታው ሐዘኑ አላስተኛ ቢለኝ